የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ከስልጣናቸው ሊነሱ መሆኑ ተሰማ። በላሊበላ ገዳም ለሚተዳደሩ አገልጋዮችና ለአካባቢው ነዋሪዎች ተቋማት ድጋፍ እንዲያደርጉ ተጠየቀ። ኢትዮጵያን ለመጉዳት የተዘጋጁት HR 6600 እና S 3199 የረቂቅ ሕጎች እንዳይጸድቁ የዳያስፖራ ሁለገብ ጥረት ያስፈልጋል ተባለ። በጉራጌ ዞን በ2 ወራት ውስጥ በደረሰ የእሳት አደጋ 70 ቤቶች ሲቃጠሉ 300 ነዋሪዎች ቤት አልባ ሆነዋል ተባለ። ሩሲያ በአሜሪካ የኬሚካል ጦር መሳሪያ ትጠቀማለች በሚል የቀረበባትን ውንጀላ መሰረተ ቢስ ነው ስትል አጣጣለች። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ከስልጣናቸው ሊነሱ መሆኑ ተሰማ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በቀጣዮቹ 2 ወራት ውስጥ ከስልጣናቸው እንደሚነሱ ሮይተርስ ዘግቧል። ሮይተርስ ለጉዳዩ ቅርበት ካላቸው ምንጮች ሰምቻለሁ እንዳለው የዴቪድ ሳተርፊልድ ምክትል ፔይቶን ኖፍ ስልጣናቸውን ሊረከቡ ይችላሉ ብለዋል። ከጥር ወር 2014 ጀምሮ በቀጠናው የአሜሪካ ልዩ መልእክተኛ ሆነው የተሾሙት ሳተርፊልድ እንዲሁም ምክትላቸው ፔትሮን ኖፍ ከመንግስት አካላት፣ ከሰብአዊ እርዳታ አቅራቢዎችና የዲፕሎማት ማህበረሰቦች ጋር ለመነጋገር በዛሬው ዕለት አዲስ አበባ ይገባሉ ተብሎም ይጠበቃል። በኢትዮጵያ የአሜሪካ ኤምባሲ እንዳስታወቀው የጉብኝታቸው ዓላማ ጦርነቱን ተከትሎ የተከሰቱ ጥፋቶች እንዲቆሙና ድርድር እንዲደረግ፣ ያልተገደበ ሰብአዊ ድጋፍ እንዲቀርብ እንዲሁም የሰብአዊ መብት ጥሰቶች ግልጽ በሆነ መንገድ እንዲመረመር በሚያስችሉ ሁኔታዎች ላይ መነጋገር ነው ተብሏል። የምስራቅ አፍሪካ ቀጠና በተለይም ኢትዮጵያና ሱዳን በአስቸጋሪ ሁኔታ ውስጥ በሚገኙበት በዚህ ወቅት የኃላፊዎቹ መቀያየር ክፍተት ሊፈጥር ይችላል ሲል የሮይተርስ ዘገባ አመላክቷል። ዴቪድ ሳተርፊልድ ከ3 ወራት በፊት የአፍሪካ ቀንድ ልዩ መልእክተኛ በመሆን ለ9 ወራት ያገለገሉትን ጄፍሪ ፌልትማንን በመተካት መሾማቸው የሚታወስ ነው። በላሊበላ ገዳም ለሚተዳደሩ አገልጋዮችና ለአካባቢው ነዋሪዎች ተቋማት ድጋፍ እንዲያደርጉ ተጠየቀ። የሰሜን ወሎ፣ የደቡብ ወሎና የከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በቤተ ክህነት በሰጡት መግለጫ በሮሃ ቅዱስ ላሊበላ ገዳም የሚተዳደሩ አገልጋዮችና የአካባቢው ነዋሪዎች ችግር ላይ መውደቃቸውን አስታውቀዋል። በሀገር ውስጥና ከሀገር ውጭ የሚኖሩ የኢትዮጵያ ወዳጆች መንግስታዊና መንግስታዊ ያልሆኑ ተቋማት ድጋፍ እንዲያደርጉም ጠይቀዋል። ከባለፉት 2 ዓመታት ወዲህ በተከሰተው የኮሮና ወረርሽኝና በጦርነቱ ምክንያት ከቱሪዝም የሚገኘው ገቢ ባለመኖሩ ለችግር መጋለጣቸውና የቱሪዝም ገቢው እስኪጀምር ድረስም ተቋማት ድጋፍ እንዲያደርጉ ጠይቀዋል። ካህናት፣ የአብነት ተማሪዎች፣ አረጋውያንና መነኮሳት እንዲሁም ወላጅ አልባ ህጻናትን ጨምሮ ከ10,000 በላይ በቀጥታና በተዘዋዋሪ በገዳሙ የቱሪዝም ገቢ የሚተዳደሩ እንደሆኑ ነው የተናገሩት። የአካባቢው ህብረተሰብና የገዳሙ አገልጋዮች ከሐምሌ ጀምሮ በሰሜን ወሎና በዋግኽምራ በደረሰው ውድመትና ከቱሪስት ገቢ ከሚገኘው ገንዘብ በመቋረጡ ለተደራራቢ ችግር መጋለጣቸውንም ጨምረው አስታውቀዋል። አካባቢው በጦርነቱ የወደሙ የውሃ፣ የመብራትና የሕክምና ብሎም የሌሎች መሰረተ ልማቶች የቅርሱ ጠባቂዎች መሰደድ ምክንያት እየሆነ በመሆኑ የማይዳሰስ ቅርስ የሆነውን መንፈሳዊ አገልግሎት ለማየት ይመጡ የነበሩ ቱሪስቶች እየቀሩ መሆኑን ችግሩን አሳሳቢ አድርጎታልም ብለዋል። ከ1991 ዓ.ም ጀምሮ የዓለም ቅርስ ሆኖ ከተመዘገበ ጊዜ ጀምሮ አገልግሎት እየሰጠ የሚገኝ ገዳም መሆኑንም አቡነ ኤርሚያስ ጨምረው ተናግረዋል። ኢትዮጵያን ለመጉዳት የተዘጋጁት HR 6600 እና 99 ረቂቅ ህጎች እንዳይጸድቁ የዲያስፖራ ሁለገብ ጥረት ያስፈልጋል ተባለ። የኢትዮጵያንና ህዝቦቿን ለመጉዳት እንዲሁም ከዓለም የፋይናንስ ስርዓት ለማስወጣት የተዘጋጁት HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁ ዲያስፖራ ሁለገብ ጥረት እንዲያደርግ ተጠይቋል። በቨርጂኒያ ግዛት የሚገኘው የፑሽ ስታርት ሚዲያ ጋዜጠኛና የመብት ተሟጋች ቤቲ ተከስተ ከኢዜአ ጋር በነበራት ቆይታ እንዳለችው ረቂቅ ህጎቹ ኢትዮጵያ ከአሜሪካ የምታገኛቸውን የልማትና የደህንነት ድጋፎች የሚያስቆሙ ናቸው። በተለይም የልማት ድጋፎቹ መቆም በተለያዩ ፕሮጀክቶች ተጠቃሚ በሆነው ህዝብ ላይ የሚያደርሰው ጉዳት ከፍተኛ መሆኑን ትናገራለች። አሜሪካ ዓለም አቀፍ የፋይናንስ ተቋማትን በማስተባበር ለኢትዮጵያ እርዳታና ድጋፍ እንዲያደርጉ ተጽዕኖ የሚያሳድር መሆኑንም ገልጻለች። በረቂቁ ህጉ ላይ ኢትዮጵያ ከአሜሪካ መሳሪያና የመሳሪያ መለዋወጫዎችን እንዳትገዛ ጭምር የሚከለክሉና ከዓለም የፋይናንስ ስርዓት ውጭ የማድረግ ዓላማ ያላቸው መሆናቸውንም ጋዜጠኛዋ ተናግራለች። ከሌሎች ሀገራት መሳሪያ ከገዛች ደግሞ አሜሪካ በሻጭ ሀገራት ላይ ማዕቀብ እንድጥል ድንጋጌ የሚያስቀምጥ ስለመሆኑ ጠቁማ በኢትዮጵያ ሉዓላዊነት ላይ ጭምር ጫና የሚያሳድር ነው ብላለች። የረቂቅ ሕጎቹን ይዘት መንግስትን ከመደገፍና ከመቃወም ጋር የሚያያዝ ሳይሆን አጠቃላይ በሀገር ሉዓላዊነት ላይ ችግር የሚጋርጥና ሕዝብን የሚጎዳ መሆኑን ሁሉም ሊገነዘበው ይገባል ብላለች። በመሆኑም ረቂቅ ሕጎቹ ከጸደቁ ኢትዮጵያን ከዓለም የፋይናንስ ስርዓት የሚያስወጡና በሉዓላዊነቷ ላይ ጫና የሚያሳድሩ በመሆኑ ሁሉም በጋራ ተቃውሞውን ሊያሰማ ይገባል ብላለች። በተለይም የዲያስፖራው ማህበረሰብ የኢትዮጵያን ትክክለኛ እውነታ ለዓለም በማስረዳትና ረቂቅ ሕጎቹን በጽኑ መቃወሙን አጠናክሮ መቀጠል አለበት በማለት መልእክቷን አስተላልፋለች። ረቂቅ ሕጎቹ በአሜሪካ ምክር ቤቶች ውስጥ ከፍተኛ ስልጣን ባላቸው የዲሞክራትና የሪፐብሊካን ፓርቲ አባላት ድጋፍ ማግኘታቸውን ጨምራ አንስታለች። በጉራጌ ዞን በ2 ወራት ውስጥ በደረሰ የእሳት አደጋ 70 ቤቶች ሲቃጠሉ 300 ነዋሪዎች ቤት አልባ ሆነዋል። የ15 ወረዳዎች መቀመጫ በሆነው ጉራጌ ዞን በደረሰው የእሳት አደጋ 70 ቤቶች ሲቃጠሉ 300 ነዋሪዎች ቤት አልባ መሆናቸው ተነግረዋል። አደጋው የደረሰው ምሁር አክሊል፣ ቀቤና፣ እዣ በተሰኙ ሶስት ወረዳዎች ላይ የካቲትና መጋቢት 2014 ዓ.ም ነው። ከመኖሪያ ቤቶች በተጨማሪ በጎተራ ውስጥ ያለ የእህል ምርት በቃጠሎ መውደሙ ችግሩን እንዳባባሰው የጉራጌ ዞን መንግስት ኮሚኒኬሽን ቢሮ አስታውቋል። የቢሮው መረጃ እንደሚያመላክተው በአደጋው ምክንያት ቀቤና ወረዳ 42፣ እዣ ወረዳ 26 ቤቶች በቃጠሎ ወድመውበታል። ምሁር አክሊል ወረዳ ደግሞ 11 ቤቶች በእሳት ተቃጥለው ሙሉ በሙሉ ጠፍተዋል። 50 ሚሊዮን ብር ለተገመተው ንብረት መውደም ምክንያት የሆነው አደጋ ወቅቱን የጠበቀ ዝናብ አለመዝነቡ፣ ቤቶች ተጠጋግተው መሰራታቸውና ቤቶች ባለሳር ክዳን መሆናቸው አደጋውን አባብሶታል ተብሏል። የጉራጌ ዞን የአደጋና የስጋት ስራ አመራር ቢሮ ኃላፊ አቶ ካዛል ሀዲ ለአዲስ ዘይቤ እንደተናገሩት የእሳት አደጋው ካሳለፍነው ህዳር 2014 ጀምሮ መከሰት የጀመረ ቢሆንም ከየካቲት ወር ጀምሮ መጠኑና ስፋቱ ጨምሯል ያሉ ሲሆን በየካቲት ወር በቀቤናና በምሁር አክሊል ወረዳዎች ከፍተኛ መጠን ያለው ጉዳት ማስከተሉንም ተናግረዋል። አክለውም ቤቶቹ የሳር እንደመሆናቸው ማህበረሰቡ ለምግብ ማብሰያ የሚለኩሰው እሳት የአደጋው መንስኤ ነው ብለዋል። በአሁኑ ሰዓት የፌዴራልና የክልል የመንግስት ተቋማት፣ በኢትዮጵያ የቀይ መስቀል ማህበር እንዲሁም ሌሎች በጎ አድራጎት ማህበራት በአደጋው ጉዳት ለደረሰባቸው የማህበረሰብ ክፍሎች የተለያየ ድጋፍ እያደረጉ እንደሚገኙ ኃላፊው ገልጸዋል። ከአደጋው ስፋት አንጻር ድጋፉ በቂ አይደለም የሚሉት ኃላፊው ተጎጂዎቹ መልሶ ለማጠናከር ሁሉም እንዲረባረብ ጥሪ አቅርበዋል። ሩሲያ በአሜሪካ የኬሚካል ጦር መሳሪያ ትጠቀማለች በሚል የቀረበባትን ውንጀላ መሰረተ ቢስ ነው ስትል አጣጣለች። ሩሲያ በአሜሪካ የኬሚካል ጦር መሳሪያ ትጠቀማለች በሚል የቀረበባትን ውንጀላ መሰረተ ቢስ ነው ስትል ነው ያጣጣለችው። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ሩሲያ በዩክሬን እያካሄደች ባለው ወታደራዊ ዘመቻ የኬሚካል ጦር መሳሪያ ልትጠቀም ትችላለች በማለት መወንጀላቸው ይታወሳል። በአሜሪካ የሩሲያ ኤምባሲም የቃል አቀባዩ መግለጫ ጠብ ጫሪ ነው፣ ቃል አቀባዩም ያልተረጋገጠ መረጃ ከማውራት ሊታቀቡ ይገባል ብለዋል። የቀረበው ውንጀላ መሰረተ ቢስ ነው ያለው ኤምባሲው አሜሪካ ሀሰተኛ መረጃዎችን ከማሰራጨት እንድትቆጠብም አሳስበዋል። የሩሲያ ጦር በዩክሬን የተሳካ ዘመቻ እያካሄደ ነው ያለው ኤምባሲው ይሁን እንጂ ምንም አይነት የኬሚካል ጦር መሳሪያ ጥቅም ላይ አለመዋሉን አስታውቋል። መግለጫው ሞስኮ የኬሚካል ጦር መሳሪያዎቿን በፈረንጆች 2017 አስወግዳለች ማለቱንም ሲጂቲኤን ጨምሮ ዘግቧል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።